አሜን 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 አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት ቆማችን እናስተውል። በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ። ምስጋና ይሁን ለመንፈስ ቅዱስ ዛሬም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባስብከን እንዲሁም እንደ ምሕረትና እንደ ቸርነት ብዛት ስለምንወዳት እናትህ ስለመብራን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረ በሰላም እንድታስፈጽመን መመኪያችን መድኃኔዓለም ሆይ ማህበራችን እንድትባርክልን እንድትጠብቅልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስን እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱስ ገናናው ስምን መጥራት አይገባንም። እንደ ምሕረትና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን ፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እማምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። ከዛ በፊት ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለቸሩ መድኃኔዓለም ወርሃዊ መታሰቢያ ክብረ በዓል ለጻድቁ አባታችን ለአቡነ መብዓ ጽዮን በዛሬቱ ቀን በወራዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ።
አሜን። ወንድማችን እንኳን አብሮ
ረድኤትና በረከት እንዲሁም የጻድቁ አባታችን አቡነ መብዓ ጽዮን ረድኤትና በረከት በዛሬቱ ቀንም ታስበው ያሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረን ከዛ በፊት ግን ዛሬ ለስም አጠራሩ ክብር ምስጋና ይግባውና ቸሩ አምላካችን መድኃኔዓለም ወርሃዊ መታሰቢያ ክብረ በዓሉ ስለሆነ እስቲ በዓሉን መታሰቢያ በማድረግ የዛሬ ሳምንት የሰማነውን እሴብ ጸጋከን ዛሬ አብረን እንድንሰማው ወይም ደግሞ አብረን እንድንል አሳስባለሁ በልዑል እግዚአብሔር ስም። ምክንያቱም ቸሩ አምላካችን መድኃኔዓለም ደግሞም ዛሬ አርብ ነው አይደል? አይገርምም? ሲገጣጠም የተሰቀለውም ዕለት አርብ ነው። እንደገናም ደግሞ 27 ነው ዛሬ እና ስለዚህ የእሱን ክብረ በዓል በማስመልከት መታሰቢያ እንዲሆነን እሴብ ጸጋ ብንል በጣም አሪፍ ነው። እሴብ አጭር ዝማሬ ዘምረን ወደ ስንክሳሩ ብንገባ more የተሻለ ነው የሚል እምነት አለኝ። ቀጥታ ወደዛ ልግባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሴብሕ ጸጋከ ኦ ወልድ ዋሕድ መዓልተ ወሌሊተ ንፌኑ አኮቴተ በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ። እሴብሕ ጸጋከ አምላካችንን ወልድ ዋህድ አምላካችንን እናመስግነው። መዓልቱን ሌሊቱን የሚያመጣ ምስጋና የሚገባውን ምስጋና እናቅርብለት። ስለ ሰው ልጅ በጲላጦስ አደባባይ የሞተውን ማለት ነው። በአማርኛ ምድረ ዘመስረተ ወሳረረ ሰማያተ ከመ ገብር ተጥነ ቅንዋተ መስቀል ወጽፍአተ። ምን ማለት ነው? ምድርን የመሰረተ ሰማይን የዘረጋ የቅንዋቱን ችንካር ሕማሙን እንደታገሰ ማለት ነው። በአንጻረ መስቀል ቀዊሞ ዮሐንስ በከየ እንዘ ይብል ወይልየ ወይልየ አማኡተ ከርሱ ከመ ነደ እሳት ውእየ። በአንጻረ መስቀል ቀዊሞ በመስቀሉ አንጻር ዮሐንስ ቆሞ ነበረ እንዲህ እያለ ዮሐንስ በከየ እንዘ ይብል ዮሐንስ እንዲህ እያለ ወይልየ ከርሱ ከመ ነደ እሳት ውእየ፣ አንጀቱ እንደ እሳት እየነደደ ቀነውኒ ይቤ እደውየ ወእገርየ ወሆለቁ ኩሎ አዕጽምትየ ከመ ሰራቂ ወፈያት ጸፍዑኒ መልታሕትየ። እጆቼን ቸነከሩኝ፣ እግሮቼንም ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ። ልክ እንደ ወንበዴ ጉንጮቼን ፊቴን በጥፊ መቱኝ።
ፀሐይ ጸልመ ወወርኅ ደመ ከዋክብት ወድቁ ዕጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብት ፈጥነው ወደቁ። የጌታችንን የአምላካችንን የፈጣሪያችን እርቃኑን አናይም ብለው። እምግብረ ግንፋል ሙስና ለዘመሮሙ መዓልተ በደመና ወሴሰዮሙ መና በሐቅለ ሲና ሰቀልዎ ዲበ ዕፅ ቀያፋ ወሐና። 40 መዓልትና 40 ሌሊት በደመና የመራቸውን፣ ከደመና ማዕድ እያወረደ የመገባቸውን በሐናና በቀያፋ ምክር ሰቀሉት። 40 መዓልተ ወ40 ሌሊተ ለዘአውረደ ሎሙ ኅብስተ ህየንተ ሠናይ ፈደይዎ እኪተ። 40 መዓልትና 40 ሌሊት መና እያወረደ የመገባቸውን ህየንተ ሠናይ ፈደይዎ እኪተ፣ በመልካም ፈንታ ክፉ መለሱለት። ጣኔዎስ ገብረ ላዕለ ዕብራዊ አቱ ግብርናቶ ኢተዘከረ ዕብራዊ ርጉም ዲበ ፈጣሪሁ ተዐየረ። ማኅበራነ አይሁድ ተመድበሉ ለሰቂለ አምላክ ተማሐሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ። የአይሁድ ማኅበራት ተመደቡ፣ ለሰቂለ አምላክ ተማሉ፣ አምላክን ለመስቀል ተማማሉ። ክቡረ ንጉሠ ሰቀሉ፣ የክብር ንጉሥን ሰቀሉ፣ ደሙም በእኛ ላይና በልጆቻችን ላይ ይሁን አሉ። አንስተ ገሊላ ኩሎን አዋልዲሃ ለጽዮን አስቆቅዋሁ ለመድኅን ከመ ዖፈ መንጢጥ ዘይሴጽራ ገጾን። የገሊላ ሴቶች ያለቅሱለት ነበር። ከመ አንበሳ ተንሣእከ እምክቡድ ንዋምከ። እንደ አንበሳ ከሞት ተነሳ። ከመ ገብር ይትኀፈሩ ወይሠሩ ኩሎሙ ጸላእትከ፣ ጠላቶችህም ሁሉ ይፈሩ ይታሰሩ። ስብሐት ለከ፣ ለአንተ ምስጋና ይገባል። ሰጊድ ለአቡከ፣ ለአባትም ስግደት ይገባል።
እበይ ለመንፈስከ ለመንፈስ ቅዱስም እንዲሁ ምስጋናና አምልኮት ይገባል። ወምሕረተ ፈኑ ወምሕረተ ፈኑ ለሕዝብከ ለዓለመ ዓለም። ለሕዝብህም ምሕረትን ላክልን። አሜን ለዓለመ ዓለም። ይህን ይመስላል እህት ወንድሞቼ፣ በእውነት ይህንን ጣዕም ያለውን ዝማሬ ጣዕም ያለውን ምስጋና ያሰማን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እህት ወንድሞቼ እንግዲህ እሴ በጸጋከ ይህ ምስጋና ሁልጊዜ በኪዳን ቅድስት እናታችን ቤተክርስቲያን በቤተክርስቲያን ታመሰግንበታለች አምላካችን መድኃኔዓለምን ማለት ነው። እውነት ነው። ዛሬ ቸሩ አምላካችን መድኃኔዓለም ለሰው ልጆች ሲል በቀራንዮ አደባባይ የተሰቀለበት፣ ለሰው ልጆች ሲል ደሙን ያፈሰሰበት፣ ስጋውን የቆረሰበት ዕለት ነው። እሱ ከመምጣቱ በፊት ብዙ ነቢያት ተናግረዋል። በተለይ ነቢዩ ዳዊት፣ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 21 ቁጥር 12 ላይ ስለ እንደ ራሱ አድርጎ የአምላኩን የመድኃኔዓለምን ሕማምና መከራ ተናግሯል። ብዙ በሬዎች ከበቡኝ፣ የሰቡን ፍሪዳዎች ያዙኝ፣ እንደ ነጣቂና እንደሚጮህ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጎሮሮዬ ምላሴ ተጣጋ። ወደ ሞትም ወረድክ። ብዙ ውሾች ከበቡኝ፣ የክፋተኞች ጉባኤ የሚያዙኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼም ሁሉ ተቆጠሩ፣ አጥንቶቼም ሁሉ ተቆጠሩ። ልብሶቼ ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ብሎ ዳዊት እንደ ራሱ አድርጎ አምላኩ ምን ያክል በቀራንዮ አደባባይ ምን ያክል መከራ እንደተቀበለ፣ ምን ያክል አይሁዳውያን እንደከፉበት ተናግሯል። ኢሳይያስስ ምን አለ? ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ደግሞ ምን አለ? በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ቁስል እኛ ተፈወስን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ አፉንም አልከፈተም። እንደሚታረዱ በግ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ አለ ኢሳይያስ። የአምላኩን ምን ያክል መሰቃየት ሲናገር ጀርባዬን ለገራፊዎች ጉንጮቼንም ለጠጉር ነጮች ሰጠው፣ ፊትም ከውርደትና ከትፋት አልመለስኩም አለ። ይሄ ሁሉ ትንቢት ወንድሞች ስለ አምላካችን ስለ መድኃኔዓለም አስቀድሞ ከመምጣቱ በፊት መከራ ከመቀበሉ በፊት የተተነበየለት ትንቢት ነው። እውነት ነው ወንድሞች፣ መድኃኔዓለም ኢየሱስ ክርስቶስ ለእኛ ብዙ ዋጋ ከፍሎልናል። በመከራ ወልዶናል። በዋጋ ተገዝታችኋል። ሐዋርያው ቅዱስ ጳውሎስ ሮሜ መልእክት ምዕራፍ 6 ቁጥር ላይ በዋጋ ተገዝታችኋል አለ። የደም ዋጋ ተከፍሎ ተገዛ ነው። የደም ዋጋ ተከፍሎልን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ አለ። እውነት ነው ወንድሞች፣ በዋጋ ተገዝተናል። በዋጋ ተገዝተናል። በደም ነው የተገዛ ነው። ይህንን ዋጋ እንዳንረሳ እንዳናቃልል፣ መድኃኔዓለም የከፈለን ዋጋ አቃለን ወደ ኃጢአት ዓለም እንዳንመለስ፣ ይህንን ዋጋ አቃለን እንዳንክደው አደራ። በነፃነት ልንኖር አለ ቅዱስ ጳውሎስ። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ አለ። በባርነት ቀንበር አትያዙ። ስለዚህ እህቶቼ ወንድሞች ይህንን ዋጋ እንዳንረሳ። ሞተሃልና ስለኔ ምንም ሳይኖር ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅስ በጲላጦስ ፊት። ኢየሱስ አምላከ ምሕረት ስብሐት ለከ። ያንተ መንገድ ሁልጊዜ ያሳዝነኛል ሲወራ፣ በመስቀል ላይ ሆነ ያየው መከራ። ኢየሱስ የሕይወት እንጀራ ስብሐት ለከ። ከልዑል ቦታ ወርደህ ፈጣሪ ፍጡራን የሆንክ በሰው ፊት ተዋርደህ ስለ ሰው የሞትክ በመስቀል ላይ ስብሐት ለከ። መሐሪ ጌታዬ ሆይ እንደ ቸርነት ብዛት የእኛ በደል ሁሉ ሳትመለከት አድነን ከዳግም ሞት ስብሐት ለከ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ በጲላጦስ ፊት። ኢየሱስ ስብሐት ለከ። ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ የግፍ ግፍ ደርሶበት የዚያን ጊዜ ተጠማው ሲልሽ ለውሻ ያጠጣሽ በወርቅ ጫማሽ፣ ለውሻ ያጠጣሽ በወርቅ ጫማሽ፣ ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ሴቶች ሲያባርሩ የዚያን ጊዜ እራርቶ ሆድሽን ውሃ ያጠጣሽ ለፍጡር በማዘን ውሃ ያጠጣሽ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ ተጠማው እያለ የዚያን ጊዜ ሲናገር ልጅሽ ታዲያ እንደምን ቻለው ወላድ አንጀትሽ ታዲያ እንደምን ቻለው ወላድ አንጀትሽ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ እንደዚያ ስታለቅሽ የዚያን ጊዜ ሐዘን ሲውጥሽ እንደዚያ ስታለቅሽ የዚያን ጊዜ ሐዘን ሲውጥሽ እነማን ነበሩ ያስተዛዘኑሽ? እነማን ነበሩ ያስተዛዘኑሽ? ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ ስታለቅሽ በማየት የዚያን ጊዜ ራርቶልስና ዮሐንስን አጽናኝ እንደ ልጅ ሰጠሽ ዮሐንስን አጽናኝ እንደ ልጅ ሰጠሽ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ። የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ፣ በእውነት ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ የከፈለልን ዋጋ ለአፍታም ቢሆን መዘናጋት የለብንም። መድኃኔዓለም ኢየሱስ ክርስቶስ የከፈልን ዋጋ ሁሌም እያሰብን አንድም ኃጢአታችን እያሰብን እሱ ከፈለ ቸሩ መድኃኔዓለም የከፈልን ዋጋ እያሰብን ሁል ጊዜ በኃጢአት በእንባ ራሳችን እያጠብን ልክ እንደዚሁ መድኃኔዓለም ኢየሱስ ክርስቶስን ሕማሙን እያሰብን በተለይ ስንሰግድ በተለይ ሕማሙንና መከራውን እያሰብን ጌታዬ ኢየሱስ ክርስቶስ ለእኔ ለኃጢአተኛው ስትል ምን ያክል ዋጋ ከፈልክ? አቤቱ መድኃኔዓለም እኔ ግን ከኃጢአት መውጣት አልቻልኩኝምና እባክህን ማረኝ። ጌታዬ ኢየሱስ ክርስቶስ ምሕረትን አውርድልኝ፣ ቸርነት አይራቀኝ፣ አባቴ መድኃኔዓለም ፍቅርን አብዛልኝ እያልን እየተማጸንን ልንሰግድ ልንጸልይ ይገባል ማለት ነው። ማለት ወንድም በእውነት ለመድኃኔዓለም ይሄ ሲያንሰው ነው። ለመድኃኔዓለም ይሄ እጅግ ሲያንሰው ነው። እና እህት ወንድሞች ሁላችንም ባለን በምንችለው መጠን በተለይ አርብ አርብ ስትመጣ መቼ መቼ ሲሆን አልኳችሁ እየሰማችሁ ነው አይደለ? መቼ መቼ ሲሆን አርብ አርብ ሲሆን ስግደታችንን ከወትሮው በተለየ ሁኔታ ለየት አድርገን እየሰገድን ጾማችንም ደግሞ ልክ እንደዚሁ 9 ሰዓት የምትጾመው ወንድሜ ወይም እህቴ እስከ 12 ሰዓት በርታ ብለህ ጠንከር ብለህ እየጾምክ ሕማም መከራውን እያሰብን ልንጾም ልንጸልይ ይገባል ማለት ነው። ቅዱሳን አርብ አርብ ሲደርስ ሕማሙን መከራውን የሚያሳስባቸውን ሆን ብለው አንድ ነገር ያደርጉ ነበረ። አንዳንዱ ቅዱሳን ይገርማቸዋል። ከወትሮ በተለየ ሁኔታ ራሳቸውን ይገርፉ ነበረ። ጌታዬ መድኃኔዓለም ስለ እኔ ስትል ምን ያክል መከራ ተቀበልክ እያሉ ሕማሙን እያሰቡ ራሳቸውን ይገርፉ። አንዳንዱ ደግሞ ስግደታቸውን እጅግ አብዝተው ይሰግዱ ነበር። አንዳንድ ቅዱሳን ስግደታቸውን ከወትሮ በተለየ ሁኔታ እጥፍና ድርብ አድርገው ይሰግዱ ነበር። ዓርብ ዓርብ ሲሆን አንዳንዱ ደግሞ ያከፍሉ ነበርና ቅዱሳን በነገር ላይ የክርስቶስን ሕማም የሚያስቡበት ለየት ያለ መንገድ አላቸው እና እህቶቼ ወንድሞቼ፣ እኛም ልክ እንደዚሁ የክርስቶስን ሕማምና መከራን እያሰብን ልንጾም፣ ልንጸልይ፣ ልንሰግድ ይገባል። በተለይ እሱ የከፈልን ዋጋ እንዳስብን እሱ የከፈልን ዋጋ ባሰብነው አይምሯችን ደግሞ የእኛን ኃጢአት ማሰብ መቻል አለብን። ጌታ ሆይ ማረኝ፣ እኔ እኮ ታጥቦ ጭቃ ነኝ። አሁን ንስሐ ገብቼ አሁን ኃጢአት አለ። ጌታ ሆይ ከኃጢአት መውጣት አልቻልኩም፣ እባክህ ከኃጢአት ዓለም አላቀኝ፣ ከኃጢአት ባህር አውጣኝ እያልን ልንማጸን ይገባል ማለት ነው። ይህን ይመስላል እህት ወንድሞቼ። አሁን ቀጥታ ወደ ዕለቱ ስንክሳር እንገባለን ማለት ነው። ስንክሳሩን ለማዳመጥ ራሳችንን እናዘጋጅ። የኅዳር 28 ስንክሳር። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ኅዳር 28 በዚች ቀን የሀገረ ኒቂዮስ ኤጲስቆጶስ ቅዱስ ሰረባሞን በሰማዕትነት አረፈ። ይህም ቅዱስ በኢየሩሳሌም ሀገር ከሌዊ ነገድ ለሆነ ለእስጢፋኖስ ከዘመዶቹ ውስጥ ነው። የአባቱም ስም አብርሃም ነው። እርሱ የሌዊ ልጅ የዮሴፍ ልጅ ለስምዖን ወንድም ለእስጢፋኖስ እናት ወንድሟ የሆነ ነው። በተወለደም ጊዜ በአባቱ ስም ስምዖን ብለው ጠሩት። አባቱም ሲሞት ክርስቲያን ይሆን ዘንድ ወደደ። ከእግዚአብሔር የታዘዘ መልአክም ተገለጸለትና ወደ ኤጲስቆጶስ አባ ዮሐንስ እንዲሄድ አዘዘው። እንዳዘዘውም ሄደ። እርሱም የመድኃኒታችንን የክርስቶስን ሰው የመሆኑን ምስጢር ገለጠለት። ግን ዘመዶቹ የሆኑ አይሁድን ስለፈራ በኢየሩሳሌም አገር የክርስትና ጥምቀትን ሊያጠምቀው አልደፈረም። ኤጲስቆጶሱ ስለ እርሱ ምን እንደሚያደርግ ሲያስብ ለስም አጠራሯ ክብር ምስጋና ይግባትና የሁላችን መመኪያ እመቤታችን ቅድስት ድንግል ማርያም ተገልጣለት ወደ እስክንድርያ ሊቀ ጳጳሳት ቴዎናስ እንዲልከው አዘዘችው። ሰረባሞንም እየተጓዘ ሳለ እነሆ የእግዚአብሔር መልአክ ቀደም ብሎ በሰው አምሳል ወደ ቴዎናስ ቀርቦ ስለ ቅዱስ ሰረባሞን አስረዳው። ሰረባሞንም በደረሰ ጊዜ የእግዚአብሔርን ሕግ አስተምሮ የከበረች የክርስትና ጥምቀትን አጠመቀው። ከዚህም በኋላ ከእስክንድሪያ ከተማ ውጭ በሆነች በአባ ሳዊሮስ ገዳም ውስጥ መነኮሰ። በነገራችን ላይ ይቅርታ አድርጉልኝ እናት ወንድሞች፣ የዚህ ቅዱስ ታሪክ የሆነ ፊልም ላይ ቀንጨብ አድርጎ ያሳያል። ምን ላይ ነው የሚነግረኝ? ጎበዝ ውስጥ የሚነግረኝ ምን ላይ ነው ያያችሁት? የሆነ ፊልም ላይ ግን አለ።
ሰማዕት ተፈጻሚ ቅዱስ ጴጥሮስ አባታችን ላይ።
ቃለ ያሰማልን እህታችን፣ በእውነት ቃለ ያሰማልን። እውነት ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ መንፈሳዊ ፊልሙ ላይ ሙሉውን በደንብ አድርጎ እያብራራ ባሳይም ግን እንዴት አድርጎ እንደ የእስክንድሪያው ሊቀ ጳጳስ እንዲገኘው ያሳያል። እና መንፈሳዊ ፊልሙን ተመልከቱት፣ የተፍጻሜተ ሰማዕት የቅዱስ ጴጥሮስን። ሰረባሞንም እየተጓዘ ሳለ እነሆ የእግዚአብሔር መልአክ ቀደም ብሎ በሰው አምሳል ወደ ቴዎናስ ቀርቦ ስለ ቅዱስ ሰረባሞን አስረዳው። ሰረባሞንም በደረሰ ጊዜ የእግዚአብሔርን ሕግ አስተምሮ የክርስትና ጥምቀትን የከበረች የክርስትና ጥምቀትን አጠመቀው። ከዚህም በኋላ ከእስክንድሪያ ከተማ ውጭ በሆነች በአባ ሳዊሮስ ገዳም ውስጥ መነኮሰ። አባ ቴዎናስም ባረፈ ጊዜ በእርሱ ፈንታ አባ ጴጥሮስ ተሾመ። ያን ጊዜም መልእክተኞችን ልኮ ይህን አባ ሰረባሞንን ወደ እርሱ አስመጥቶ በሊቀ ጵጵስናው ስራ እንዲራው አደረገ። ከዚህም በኋላ ኒቂዮስ ለሚባል ሀገር ኤጲስቆጶስነት ሾመው። ብዙዎች አብያተ ክርስቲያናትም በእርሱ ደስ አላቸው። እግዚአብሔርም በእጆቹ ድንቆች ታምራትን አደረገ። በሀገሩ አቅራቢያ ሰዎች የሚያመልኳቸው የጣዖታት ቤቶች ነበሩ። ያጠፋቸውም ዘንድ እግዚአብሔርን ለመነው። በዚያንም ጊዜ ምድር አፏን ከፍታ ዋጠቻቸውና በቦታው ላይ ባህር ሸፈናቸው። እግዚአብሔርም ከሀገረ ስብከቱ ጣዖታትን ደመሰሰ። ዳግመኛም አብን፣ ወልድን፣ መንፈስ ቅዱስን አንድ አካል የሚያደርግ የሰባሌዎስን ስድብ አስወገደ። ዲዮቅልጥያኖስም ክዶ ጣዖታትን ባመለከ ጊዜ ቅዱስ ሰረባሞን የአማልክትን አምልኮ እንደሚሽር ነገሩት። እርሱም ሰምቶ ተቆጣ። ወደ እርሱም እንዲያመጡት አዘዘ። ሲወስዱትም ከንጉሥ መልእክተኞች ጋር እስክንድርያ ከተማ ደረሰ። ሊቀ ጳጳሳት ጴጥሮስም ወደ እርሱ መጣ። ከእርሱም ጋር ብዙ ካህናት ነበሩ። ሰላምታም ሰጡት። ፊቱም እንደ እግዚአብሔር መልአክ ፊት ብሩህ ሆኖ አዩት። ወደ ንጉሱም በደረሰ ጊዜ በተለያዩ በብዙ አይነት ስቃይ አሰቃየው። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት በጤንነት አስነሳው። ይህንንም ድንቅ ስራ አይተው ክብር ይግባውና በጌታችን ኢየሱስ ክርስቶስ ብዙዎች አመኑ። ሕዝብ ሁሉ በእርሱ ምክንያት በጌታችን እንዳያምኑ ንጉሱ ፈርቶ የእንዴናው ገዢ አርያኖስ ወዳለበት ወደ ላይኛው ግብፅ በዚያ ያሰቃየውና ራሱንም በሰይፍ እንዲቆረጥ። በዚያንም ወቅት መኮንኑ አርያኖስ የኒቂዮስ ከተማ ወደብ አቅራቢያ በመርከብ ውስጥ ነበር። መርከቢቱም ቆመች፣ ከቦታዋም ሊያንቀሳቅሷት አልተቻላቸው። ቅዱስ ሰለሞንንም አውጥተው ለሀገሩ ደብ ወደሆነ ቦታ ወስደው በዚያ ራሱን በሰይፍ ቆረጡት። ምዕመናንም መጥተው ስጋውን ወስደው በክብር ገነዙትና በቤተ ክርስቲያን ውስጥ አኖሩት። ከስጋውም ድንቆች ታምራት ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለቀዳሜ ሰማዕት ዘመዱ ወፈጻሜ ስም ሱታፌ ክበዱ ሰረባሞን ላዕሌከ አመ አላውያን ሰደዱ ሶበ ርእዩ ስእለ ፈጣሪ ለስነ ገጽከ በአውዱ ታሕተ እገሪከ አናብስት ሰገዱ። ሰላም እብል ስነ ሰረባሞን ዘኤፍራታ ነጺሮሙ ጥቀ ለህሊናው ጥብአታ ከመ ይኩኑ ሰማዕተ ውስተ አውደ ግሩም ሀተታ ገደፈ አብ እጓሎ ወእምኒ ወለታ ወምራትኒ ህድገት ሐማታ። በዚችም ቀን ኢትዮጵያ ምድር በደብረ ቁጽል ተጋድሎውን የፈጸመ አባ ሊቃኖስ አረፈ። በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሊቃኖስ አሃዱ እምቅዱሳን ተሳቱ እለ ይትፈቀዱ በከተማ ርእስየ ዘልፈ አክሊለ ሕይወት ያኡዱ አጻቢኡ ጊዜ ጸሎት አምሳለ መሃትው ዘነዱ ወበኢሂዘ በትር ካዕቦ ዘተሳቁረ እዱ። ህዳር 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አባ ሊቃኖስ ጻድቅ ከተስዓቱ ቅዱሳን አንዱ፣ ሁለተኛ ቅዱስ ሰረባሞን ሰማዕት። ህዳር 28 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ለስም አጠራሩ ክብር ምስጋና ይግባው የዓለማት ፈጣሪ ቸሩ አምላካችን ቅዱስ አማኑኤል፣ ሁለተኛ ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ፣ ሁለተኛ ቅዱስ እንድራኒቆስና ሚስቱ ቅድስት አትናስያ፣ አራተኛ ቅድስት ዓመተ ክርስቶስ ለኛዋ የበረሃዋ ኮከብ። ዓመተ ክርስቶስን የሚያውቃት አለ? ታሪኳን ታውቃላችሁ አይደል? ነግሬያችኋለሁ ከዚህ በፊት። በምንድን ነው የምታስታውሷት? እስቲ ንገሩኝ። በምንድን ነው የምታስታውሷት ዓመተ ክርስቶስን? የሚያስታውሳት የለም? ዓመተ ክርስቶስ እንደውም ግንቦት 28 ነው ዓመታዊ መታሰቢያ ክብረ በዓሏ። ነግሬያችኋለሁ እኮ ወይስ ረስታችኋት ነው? እስቲ በምን ታስታውሷታላችሁ? አረ በእመቤቴ ይሄ እኮ ቀላል ነው። ደጋግሜ ነው ከአንዴም ሁለቴ ነው ያስተማርኩት። የሚያስታውስ የለም? አስታውሱ እህቶቼ ወንድሞቼ፣ record የስንክሳር ትምህርቶችን ወደኋላ rewind አድርጋችሁ አዳምጡት እንጂ። የስንክሳር ትምህርት ቅድስት ዓመተ ክርስቶስ እንደውም ንስሐ አባቷ እስቲ የሚያስታውሰኝ እንደው ሲጀምር እንኳን የሚያስታውስ የለም። ንስሐ አባቷ ሲል የሚያስታውስ
ንስሐ አባቷ እያለቀሱ አይታ ከዛ ንስሐ አባቴ እንደዚህ እያለቀሱ እኔ ስለምስ አላለቅስም ያለችው ነኝ።
እስቲ ንስሐ አባቷ ምን
ጨለማ ሄዳ ሌሊት በጨለማ ሄዳ እንትን ያለች ነች ወደ ንስሐ የተመለሰችው።
ልጠይቀው ወዳ ሲያለቅስ አግኝተው
በትክክል።
ወዮ ነፍሴ እያለች እያለቀሰ ሰምተው ከዛ ከዛ እንዲህ ከሆነ እሳቸው እንደዚህ ከሆነ እኔስ ብላ ሽምብራ ይዛ የመነነች እናት።
በትክክል ቃለ ሕይወት ያሰማልን።
በትክክል ቃለ ሕይወት ያሰማልን እህታችን። አስታውሳችኋታል በደንብ በሚገባ። በእውነት ቃለ ሕይወት ያሰማልን። እና ትክክል እናታችን ቅድስት ዓመተ ክርስቶስ ንስሐ አባቷ በር ዘግተው ያለቅሱ ነበረ። ወዮልኝ ለኔ እያሉ ማለት ነው። ወዮልኝ ለኔ፣ ወዮልኝ፣ እኔ ከንቱ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ጌታ ሆይ የኔ ሕይወት ታጥቦ ጭቃ ነው። ውሻ ወደ ትፋቱ እንደሚመለስ የኔም ሕይወት እንደዛ ነው። አምላኬ ሆይ ውሻ ወደ ትፋቱ ይመለሳል፣ የታጠበች እሪያ ጭቃ ለመንከባለል እንደምትመለስ የኔም ሕይወት እንደዛ ነው። አምላኬ ሆይ ተኝቻለሁ፣ አንቃኝ። አምላኬ ሆይ አንቀላፍቻለሁ፣ ካንቀላፋሁበት አንቃኝ እያሉ ያለቅሱ ነበረ። ንስሐ አባቷ። ከዛ ተጸጸተች፣ እሷ ተጸጸተች። ታንኳኳ ነበረ በራቸውን ሄዳ አባቴ ከፈቱልኝ ስትል ወዲያው ጸጸት መጣባት። እኔስ አለች፣ እኔስ መቼ ነው ስለ ኃጢአት የማለቅሰው አለች። መቼ ነው? በጣም ጸጸት መጣባት። ከዛ በኋላ ሁሉን እርግፍ አድርጋ ትታ ንስሐ አባቷን ማንኳኳት ትታ ቀጥታ በዘንቢል ሽምብራ ይዛ ጎልጎታ መቃብር ላይ ጌታዬ ኢየሱስ ክርስቶስ ይህንን ሽምብራ ለብዙ ዓመት እንድመገበው እባክህ ባርክልኝ ብላ ባረከላት መድኃኒዓለም። ከዛ ኤርትራ በረሃ መታ ነው የተጋደለችው ለ38 ዓመት ሙሉ፣ 28 ነው 38 ዓመት እርግጠኛ አይደለሁም፣ ግን 38 ዓመት ይመስለኛል። ግንቦት 28 ስንክሳር ላይ አንብቡ፣ ታሪኳ አለ እዛ ላይ ግንቦት 28 ስንክሳር ላይ። እና ተጋደለች እዛ ዓመት ያ ሁሉ ዓመት በረሃ ሰው ሳታይ፣ እሷም ሰው ሳታይ፣ ልብሱ አለቀ፣ ግን ሽምብራው አላለቀም። ባይገርማችሁ ልብሱ አለቀ፣ ሽምብራው ግን አላለቀም። በረሃ ውስጥ በየበረሃ ውስጥ በየገዳማቱ የሚል ዝማሬ ታስታውሳላችሁ በዚህ ብዬ ተስፋ አደርጋለሁ። እና በረሃ ያ ሁሉ ዓመት ተጋደለች፣ ኃጢአቷን እያሰበች የአምላኳን ሕማሙን መከራውን እያሰበች ሞትንና የሲኦልን መከራ እያሰበች ይሄን እያሰበች ተጋደለች። 38 28። እኛስ እህቶቼ ወንድሞቼ እኛስ ምንድን ነው የምንጠብቀው? መጽሐፍ እኮ እንዲህ ይላል፣ የዚያን ጊዜ የምትመልሰውን እወቅ ይላል። የዚያን ጊዜ የምትመልሰውን እወቅ። በዚህ ዓለም የሰራኸውን በጎንና ክፉንም አስብ። ክፉ የሚበዛ እንደሆነ በጎ የሚበዛ እንደሆነ መርምር ሞክር ይላል። በጎ የሚበዛ እንደሆነ ክፉ የሚበዛ እንደሆነ ሞክር። በጎ ነገር ብትሰራ የሞቱ ሰዎች በሚነሱበት ቀን ደስ ይል ዘንድ ይህ ለአንተ በጎ ነገር ነው ይላል። ክፉ ስራ ብትሰራ ግን ወዮልህ ይላል። ክፉ ስራ ብትሰራ ግን ወዮልህ፣ እንደ እጅ ስራ እንደ ልቦናም ክፋት ፍዳህን ትቀበላለህና የእግዚአብሔርንም ስም ጠርተህ በሐሰት ብትምል እንደ ስራ ፍዳህን ትቀበላለህና ወዮልህ ይላል። እህቶቼ ወንድሞቼ ወዮልን። ሳንሰግድ ሳንጸልይ መድኃኔዓለም ቢያገኘን ወዮልን። ሳንጾም ሳንመጸውት መድኃኔዓለም ቢያገኘን ወዮልን፣ ወዮልን። ከኃጢአት ዓለም ሳንወጣ በኃጢአት ዓለም ውስጥ እንደተዘፈቀን መድኃኔዓለም ካገኘን ወዮልን፣ ወዮልን። ወዮልሽ ነፍሴ እንበላት ለነፍሳችን። ወዮልሽ ነፍሴ ከስጋዬ በተለየች ጊዜ አቤቱ ጌታዬ ጎዳናዬን አንተ ታውቃለህ። በዚያች በሄድኩባት ጎዳና ወጥመድ ሰወሩ። ወደ ቀኝ ተመልሼ አየሁ፣ ወደ ግራም የሚያውቀኝ አጣሁ፣ የማመልጥበትም የለኝ። ነፍሴ ሆይ ከስጋዬ ከተለየሽ በኋላ መግቢያሽ የት ይሆን? ሲኦል ወይስ ገነት? ገሃነም ወይስ መንግስተ ሰማይ? ነፍሴ ሆይ ፈራሁልሽ፣ ነፍሴ ሆይ ኃጢአትሽን ሳስበው ፈራሁልሽ። እንዲህ እያልን ነፍሳችን ልንገስጻት ይገባል። እህቶቼ ወንድሞቼ ንቁ። አንተ የምትተኛ ንቃ ይላል መጽሐፍ እኮ። አንተ የምትተኛ ንቃ። እኛ ስለ ኃጢአታችን እያለቀስን የምንኖረው መቼ ነው? እኛ ስለ ኃጢአታችን እያነባን የምንኖረው መቼ ነው? በዚህ ዓለም በፈቃዳችን ካላለቀስን በገሃነም አጋንንት ያለ ፈቃዳችን ያስለቅሱናል። በዚህ ዓለም ንስሐ ካልገባን በገሃነም የማይረባ የማይጠቅም ጩኸትና ልቅሶ እናዘጋጃለን። እናልቅስ፣ ስለ ኃጢአታችን እናልቅስ። የልቅሶ የጸጸት እንባ ከሌለን ጌታ ሆይ እንባ ስጠኝ እንበለው። ጌታ ሆይ ለመቅደላዊት ማርያም እንባ የሰጠ አምላክ ለእኔም እንባ ስጠኝ እባክህ። ኃጢአትን ጭልጥ አድርጌ ጠጣው የእንባ ዘለላ እንኳን ላወርድ አልቻልኩምና እባክህ አምላኬ ሆይ ማረኝ እንበል። እህት ወንድሞቼ ገሃነም ሄደን ያለ ፈቃዳችን ከምናለቅስ እዚህ በፈቃዳችን እናልቅስ። እዚህ በፈቃዳችን ማልቀስ ለኛ ይሻለናል፣ ለኛ ይበጀናል። እና ጊዜው ሳይደርስ ራሳችንን እናዘጋጅ። እንደ ቅድስት ዓመተ ክርስቶስ ራሳችንን አንቃ። እንደ ቅድስት ዓመተ ክርስቶስ በረሃ ሄደን መጋደል ባንችል እንኳን እስቲ እዚሁ ባለንበት ቦታ ሆነን ራሱ ስለ ኃጢአታችን እናልቅስ፣ ራሳችንን እናዘጋጅ፣ አብዝተን እንጹም፣ እንጸልይ፣ እንስገድ። ዲያብሎስ እያዘናጋን ነው እህቶቼ፣ ዲያብሎስ እያዘናጋን ነው ወንድሞቼ። ለየትኛው ህይወታችን ነው? እንደ እንፋሎት እኮ ነው። ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ ይላል መጽሐፍ ቅዱስ። ነገ የሚሆነውን አታውቁም። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። ስለዚህ እህቶቼ ወንድሞቼ፣ ዲያብሎስ እያዘናጋን ነው፣ እያዘናጋን ነው። በጣም የኃጢአትን ጣባችን ላይ ተክሎብን እያዘናጋን ነው። ተዘናጋን። እያንዳንዱ የደስታም የሀዘንም ህይወት ያልፋል። የዛሬ ደስታና የሀዘን ህይወት፣ የትላንት ያለፈ የሀዘንና የደስታ ህይወት የዛሬን የደስታና የሀዘን ህይወት ለማለፉ ህያው ምስክር ነው። ይሄ ዓለም የውሸት ህልም ነው። የውሸት ዓለም ህልም ነው። የህልምና የውሸት ህልም ነው። የውሸት ዓለም ህልም ነው። ይሄንን ለማረጋገጥ ከፈለክ ትናንት አብሮክ ሲስቅ የነበረን፣ ትናንት አብሮክ ሲስቅ ሲጫወት ሲያወራክ የነበረን ዛሬን ግን በሞት የተለየን ወንድምህን አስበው። ዛሬን በሞት የተለየችሽን እህትሽን፣ ወንድምሽን፣ እናት አባቶችሽን፣ እናትሽን፣ ወንድምሽን አስቢያት። እንዘጋጅ፣ ወደ መድኃኔዓለም እንገስግስ። ቀኑ መሽቷል፣ የማታውም ጥላ ረዝሟል፣ ወዮልን። ትንቢተ ኤርምያስ ምዕራፍ 6 ቁጥር 4 እስከ 5 ላይ ተመልከት። እና እህት ወንድሞች ራሳችን እናዘጋጅ ለማለት ያክል ነው። ቅድስት ዓመተ ክርስቶስ ሁሌ ስሟ ሲነሳ ይሄንን አስቡት፣ ይሄንን አስቡ። አሁን የነገርኳችሁን አስቡ። አምስተኛ ቅዱስ ቴዎድሮስ ሮማዊ ሰማዕት። ቅዱስ ቴዎድሮስ ሮማዊ ሰማዕት ወርሃዊ መታሰቢያ ክብረ በዓሉ ነው። ስድስተኛ ቅዱስ አባዲርና ቅድስት ኢራኢ። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልብ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ቁጥር 39 ቁጥር 29 እስከ 31። ጌታ ሆይ ከብልጽግናቸው ብዛት የተነሳ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፈልን፣ በአእምሯችንም ላይ ይቅረልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን ቸሩ አምላካችን አሜን። እህት ወንድሞች፣ ቅድም እንደሰማችሁት በዛሬቱ ቀን በነገው ቀን በህዳር 28 ቀን ታስበው ከሚሉ ቅዱሳን መካከል የሀገረ ኒቂዮስ ኤጲስቆጶስ ቅዱስ ሰረባሞን በሰማዕትነት ያረፈበት ቀን ነው። ይህ ቅዱስ በኢየሩሳሌም ሀገር ከሌዊ ነገድ ለሆነ ለእስጢፋኖስ ከዘመዶቹ ውስጥ ነው። ሰረባሞን ማለት ነው። የአባቱ ስም ቅድም እንደሰማችሁት አብርሃም ነው። እርሱ ደግሞ የሌዊ ልጅ የዮሴፍ ልጅ ለስምዖን ወንድም ለእስጢፋኖስ እናት ወንድሟ የሆነ ነው። ይሄ ቅዱስ ካደገ በኋላ እግዚአብሔር የታዘዘ መልአክ ተገለጸለትና ወደ ኤጲስቆጶስ አባ ዮሐንስ እንዲሄድ አዘዘው። እንዳዘዘውም ሄደ። አባ ዮሐንስ ደግሞ የመድኃኒታችንን የክርስቶስን ሰው የመሆኑን ሚስጥር ገለጠለት። ሰው የመሆኑን ሚስጥር ክርስትና አንዱ ነው። የአምላክ ሰው መሆኑን ሚስጥር ክርስትና የክርስትና እምነት ከአምስቱ አዕማደ ሚስጥራት አንዱ ምንድን ነው? ሚስጥረ ስላሴ። እስቲ ንገሩኝ። አምስቱ አዕማደ ሚስጥር የሚነግረኝ እስቲ ምን ምንድን ናቸው? ላሳትፋችሁ። ሚስጥረ ስላሴ፣ እሺ፣
ሚስጥረ ቁርባን፣ ሚስጥረ ቁርባን፣
ሚስጥረ በ order ንገሩኝ። ሚስጥረ ጥምቀት፣
ሚስጥረ ጥምቀት፣
ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን።
ሚስጥረ
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀትና ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። እና የአምላክ ሰው መሆን ሚስጥር ደግሞ የሚናገረው ሚስጥረ ስጋዌ ላይ ነው። ሚስጥረ ስጋዌ ላይ የአምላክ ሰው የመሆን ሚስጥር፣ የአምላክ ሰው መሆን ሚስጥር ለሌሎቹ አይገባቸውም። ምክንያቱም ልባቸው በጨለማ ታውሯል። በተለይ ለሙስሊም ወገኖችን ይሄ እንቆቅልሽ ነው የሚሆነው፣ ተረት ነው የሚመስላቸው። ግን እኛ ብርሃናችን ለእኛ መዳኛችን ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ለእኛ ለምንድን ግን ለእኛ ለምንድን ግን ለምናምን ግን ድነታችን ነው ብሎ እንደተናገረው ማለት ነው። ስለዚህ አምላክ ሰው ሆነ ሲባል ሌሎች በጣም ብዙ ግራ ይገባቸዋል። ብዙ calculation ውስጥ ይገባሉ። እንዴት አምላክ ሰው ይሆናል ይላሉ። አምላክን ከማክበርም አንጻር ለአምላክ ይሄ አይገባውም ይላሉ። በእርግጥ አዎ አይገባውም ነበረ። ግን ሳይገባውስ ሰውን ምን ያክል እንደወደደው ለመግለጽ ሰው መሆንን ወደደ። መድኃኒዓለም ሰው መሆንን ወደደ። እውነት እኮ ነው፣ አይገባውም ነበር። ግን እህት ወንድሞች፣ አምላክ ካለው ፍቅር የተነሳ እንዴት ለፍጥረቱ እንዴት አድርጎ ፍቅሩን ሊገልጽላቸው ወደደ። ስለመሆኑ ሰው ሆኜ ልገለጽ አለ። አይገባውም ነበረ። እውነት ነው፣ ትክክል ነው። ግን ሰው መሆን አቃተንና ሰው ሆኖ እኛን ሰው ሆኖ ሰው አደረገን። ሰው መሆን ያቃተንን እኛን ሰው አደረገን መድኃኒዓለም ሳይገባን ማለት ነው። ወደኛ መጣ። እኛ ወደ እሱ መምጣት ሲያቅተን እሱ ወደኛ መጣ። እሱ ወደኛ መጣ። ተመልከቱ፣ ከዚህ በፊት ነግሬያቸዋለሁ እህት ወንድሞች፣ እስቲ የተራበን ሰው እራሳችሁ ስትመግቡት ነው ለዛ ሰው ፍቅሩን የበለጠ ገለጻችሁለት የሚባለው ወይስ ሰው እንዲያጎርሰው ስታደርጉት? ራሳችሁ ስታጎርሱት ወይስ ልክ እንደዛ ማለት እኮ ነው። ራሳችሁ ስታጎርሱት የበለጠ ፍቅሩን ትገልጹለታላችሁ። ሰው ስታሳጥቡት ወይስ ራሳችሁ ስታጥቡት?
ራሳችን ስናጥበው።
በትክክል ተመልከቱ እስቲ እናት ልጇ እሳት ውስጥ እየነደደ ልጄን አውጡልኝ ነው የምትለው ወይስ ራሷ ዘላ ወይኔ ልጅ ብላ ከእሳት ውስጥ ለማውጣት እሳት ውስጥ ትገባለች? እስቲ ንገሩኝ።
ራሷ
ዘላ ለማውጣት ትገባለች።
በትክክል አንድ አባት የሚወደው ልጁ ጭቃ ውስጥ ቢገባ ልጄን አውጡልኝ ከጭቃ ውስጥ ይላል ወይስ እስኪያወጡለት ይጠብቃል ወይስ ራሱ ዘሎ ጭቃ ውስጥ ይገባል?
ራሱ ዘሎ ጭቃ ውስጥ ይገባል ወንድማችን።
በትክክል ተመልከቱ። ይሄ እኮ መድኃኔዓለም እኛን እንደ ልጆቹ ስላየን እኮ ነው። እኛ የገባንበት ቦታ ገብቶ ያወጣን። እኛ የገባንበት ቦታ ገብቶ አወጣን። አይገርምም? አዳም በኃጢአቱ ሲኦል ገብቶ ነበር። የገባበት ገብቶ አወጣው ከሲኦል። የገባበት ገብቶ በአዳም ገደፈ። አዳም ባለፈበት የሞት መንገድ እሱም አለፈ። ተመልከቱ። የጠፋን ሰው በጠፋ መንገድ እንደሚገባው ማለት ነው። በሄደበት ቦታ ሄደን የጠፋውን ሰው እንደምናመጣው እሱም ልክ እንደዛ በሞት መንገድ ሄዶ አመጣን። እኛ ፍቅርን ገለጸልን። ፍቅር ሳቦ ለዳያል እመንበሩ ወአብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመንበሩ ሳበው ከሞትም አደረሰው። ለፍቅር የማይሆኑት ነገር የለም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል እንዳለው መድኃኔዓለም ክርስቶስም ስለ ፍቅር ሲል ይህን ሁሉ በማድረጉ ተናቀ በአሕዛብ ዘንድ። አሕዛቦች ናቁት ናቁት። አሕዛቦች ላልጠየቁኝ ተገለጥኩ እንዳለ እኮ ነው። ትንቢተ ኢሳይያስ ላይ ምዕራፍ 61 እስከ 3 ላይ እንደዚህ ይላል ክርስቶስ ራሱ፣ ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘው አለ። ይገርማል እኮ። ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘው፣ በስሜም ያልተጠራውን ሕዝብ እነሆ እነሆኝ አልኩት ይላል። በስሜም ያልተጠራውን ሕዝብ እነሆኝ እነሆኝ አልኩት። መልካም ባለው መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ እጆቼን ዘረጋው እንዳለ ይኸው ዛሬ ብዙ አሕዛብ የአምላክ ሰው መሆን እንቆቅልሽ ይሆንባቸዋል። ፍቅሩ አልገባቸውም። ፍቅሩ አልገባቸውም። አልተረዱ ነው። ብዙዎች አልተረዱትም። ታዲያ ይህን ገለጠለት የአምላክ ሰው መሆን ሚስጥር። አምላክ ሰውን ለማዳን ሰው ሆነ። ሚስጥረ ስጋዊ ማለት በቃ ነው። አምላክ ሰውን ለማዳን ሰው ሆነ። በመመረመር ሚስጥር እንዴት ሰው ሆነ? በ calculate አንደርስበትም። አምላክ ይላሉ አንዳንድ ሰዎች፣ ባይገርማችሁ አንዳንድ ሰዎች ምን እንደሚሉ ታውቃላችሁ? አምላክ ዓለምን በእጁ ያዘው፣ በእጁ የያዘውን ዓለም ወዴት ጥሎ በድንግል ማርያም ማኅፀን ውስጥ ገባ ይላሉ። ተመልከቱ። አምላክ ዓለምን በእጁ ይዞ በእጁ የያዘውን ዓለም ወዴት ጥሎ እንዴት በድንግል ማርያም ማኅፀን ገባ? እህት ወንድሞች፣ በእጁ ዓለምን እንደያዘ በድንግል ማርያም ማኅፀን ውስጥ ገብቶ መውጣት አይችልም እንዴ? ይችላል አይችልም? መልሱልኝ እስቲ። ዓለምን በእጁ እንደያዘ
ይችላል፣ አምላክ ስለሆነ ይችላል።
ለአምላክ የሚሳነው ነገር አለ እንዴ? መጽሐፍ ቅዱስ እኮ ይላል እኮ
የለም።
ኦሪት ዘፍጥረት ላይ እኮ ምዕራፍ 18 ቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ይላል እኮ። በውኑ ለእግዚአብሔር የሚሳነው ነገር አለን? የለም። ራሱም አምላካችን ልዑል እግዚአብሔር በትንቢተ ኤርምያስ ምዕራፍ 32 ቁጥር 17 እስከ 28 ላይ እንደዚህ ይላል፣ እነሆ ሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚያቅተኝ ነገር አለን ይላል። በውኑ እኔን የሚያቅተኝ ነገር አለን? የለም። እና ዓለምን በእጁ እንደያዘ እኮ በድንግል ማርያም ማኅፀን ገብቶ ሰው ሆኖ መወለድ የሚችል አምላክ ነው። ይሄ ለሱ simple ነው። ለእኛ ነው calculation የሆነብን፣ ለእኛ ነው የተምታታብን እንጂ ለሱ ይሄ ቀላል ነው። ምንም አይደለም ለሱ። ምክንያቱም ለሱ ምንም የሚሳነው ነገር ስለሌለ ማለት ነው። እና በእንደዚህ አይነት ነገር እንዲህ አይነት ጥያቄዎችን እያነሱ የአምላክን ሰው መሆን ለማጣጣል ይሞክራሉ። አንዳንዴ ሲላቸው ደግሞ አምላክ ሰው ይሆናል ልክ እንደ ውርደት እየቆጠሩ፣ እንዴ ሰው መሆን መዋረድ ነው እንዴት? ወንድሞች እስቲ ንገሩኝ፣ ሰው መሆን መዋረድ ነው?
አይደለም።
ልክ ይጠየፋሉ ሰው መሆን። እንዴ እኔ እኮ በጣም ይገርመኛል ሳስበው። ይሄ በዚህ አነጋገራቸው እግዚአብሔር አምላክ ሰውን አድርጎ ሰውን ሲፈጥር በቃ የተናቀ አድርጎት ነው እንደማለት እኮ ነው። መብላት መጠጣት ያዋርዳል ሰውን ያዋርዳል። የሰውን ክብር ሲቀንሳል። ልክ እንደዛ አድርገው ነው የሚስሉባችሁ። እናንተ ሰው ሆነ ሰው ሆነ ይሏቸዋል። እንዴ ምን ችግር አለ? ሰው እኮ የተናቀ አይደለም፣ የተዋረደ እኮ አይደለም። እነሱ እንደዛ አድርገው ነው የሚስሉት። በቃ አምላክ ለሰው ልጅ ሰውን ሲፈጥር የተዋረደ ነገር አድርጎ ነው የፈጠረለት ማለት እኮ ነው። አላወቁትም። ራሳቸውን ዝቅ እያደረጉ እኮ ነው። ራሳቸውን ዝቅ እያደረጉ ነው። አንዳንዴ ሲላቸው ደግሞ በሴት ማህፀን በሴት ማህፀን ሽንት በምትሸና በሴት ማህፀን እኔ በጣም ስለሚገርመኝ እኮ ነው እንዴ የሴት ልጅ ማህፀን የተዋረደ ነው እንዴ? የረከሰ ነው እንዴ? የረከሰ ነው እንዴ? ወንድሞች እንደዛ አያችሁ አይደል?
አይደለም።
የሴትን ክብር እንደማሳነስ እኮ ነው። በአጭሩ እግዚአብሔር አምላክ ጸያፍ አድርጎ ሴትን ፈጥሯታል ማለት ነው። ጸያፍ አድርጎ እንደፈጠራት አድርገው እየሳሉ ነው። ትክክል አይደለም። እንዴ እግዚአብሔርን ፍጥረት በዚህ ልክ ያዋርዳሉ? እንዴት ያቃልላሉ? ክቡር አይደለም እንዴ ሰው ፍጥረት? ሰው በመልኩ እንደ ምሳሌው ፈጠረው ተብሎ አይደል የተጻፈው? ኦሪት ዘፍጥረት ላይ ምዕራፍ 1 ቁጥር 26 እግዚአብሔር አምላክም አለ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። በመልኩ እኮ ነው የፈጠረው ሰውን። እንዴት በመፈጠረውን ይሄን ያክል አዋርዳ የአምላክን ሰው መሆን ለማፍረስ ወይም ለማጥላላት ላለማመን ስትል እንዴት ሰውን ይሄን ያክል አዋርደህ ትናገራለህ? እና እህት ወንድሞች በዚህ ነው የሰው ልጅ ክብር እያዋረዱ ያሉት። በአጭሩ እኛም የተዋረድን እያልኩ ነው። እግዚአብሔር አዋርዶ የተዋረድን አድርጎ ነው የፈጠረን ብለው እንደመናገር ነው። ይሄ ደግሞ ትክክል አይደለም። እግዚአብሔር አምላክ ሰውን አዋርዶ አልፈጠረም። የሰው ልጅ በመብላቱ በመጠጣቱ የተዋረደ አይደለም። በመጸዳዳቱ የተዋረደ አይደለም። ልክ እሱ ግን ይህንን እንደ ርኩሰት እንደ ጸያፍ አድርገው ነው የሚቆጥሩት። ግን ይሄ ትክክል አይደለም። እግዚአብሔር አምላክ ፍጥረቱን አዋርዶ አልፈጠረም። ክብር አሳንሶ አልፈጠረም። የሰው ልጅ የሚያደርገው ሰው ሰው በመሆኑ የሚያደርገው እሱን ከክብሩ የሚያዋርድ አይደለም። ምክንያቱም ተፈጥሮ ነዋ። እግዚአብሔር የፈጠረውን ተፈጥሮ ደግሞ ማዋረድ ትክክል አይደለም። እግዚአብሔር የፈጠረው ፍጥረት ሁሉ እግዚአብሔር ፍጥረት ሁሉ ፈጠረ መልካም እንደሆነም አየ ይላል እኮ ኦሪት ዘፍጥረት ላይ መልካም እንደሆነም አየ እና መልካም አድርጎ የፈጠረውን ልክ እንደ ጸያፍ እንደ ርኩሰት አድርጎ የአምላክን ሰው መሆን ለማጥላላት መሞከር ማለት የእግዚአብሔርን ፍጥረት እንደ ማንቋሸሽ ነው የሚቆጠረው። እና አምላክ እንደ ሕፃን ልጅ ይላሉ እኮ ደግሞ ይሁና እንዴ ሕፃን ልጅ የተዋረደ ነው እንዴ? እና ለእነሱ ከአእምሯቸው በላይ ነው። ይሄ የሚያሳየው አምላክ ምን ያክል ራሱን ዝቅ አድርጎ ወደኛ እንደመጣ ነው። አይደለም እንዴ? የእነሱ ማጋነን
ወንድማችን አብራራልን እስኪ በመልካችንና ባሪያችንን በሚለው ነገር ብታብራራልን ይቅርታ ጋር።
ታለምዬ እስቲ ሌላ ጊዜ እንደ እግዚአብሔር መልካም ፈቃድ ጊዜ ተሰጥቶት የምናብራራበት ሰዓት ነው። ግን በመሀል እባካችሁን ጥያቄ ባትጠይቁ፣ ምክንያቱም ጊዜ ሰጥታችሁ ወይ በጥያቄና መልስ መሀል ላይ ብታስገቡልኝ ደስ ይለኛል። እዚህ ጋር ልረዳ የምፈልገው ነገር ምንድን ነው? ልትረዱ የምፈልገው ነገር ምንድን ነው? አምላክ ሰው ሆነ፣ አምላክ ሰው ሆነ ሲባል ልክ የአምላክ ሰውን ልክ እንደ ማዋረጃ አድርገው ወይም ደግሞ የሰው ልጅ የተዋረደ ፍጥረት አድርገው ለማለት ይሞክራሉ እና ለመሳል ይሞክራሉ። ይሄ ግን ትክክል አይደለም። አምላክ ሰው በመሆኑ ምንም በፍጹም ግን እዚህ ጋር መረዳት ያለባችሁ ነገር አምላክ ሰው ሆነ ሲባል ለእነሱ ይሄን ያክል ከደነቃቸው የእነሱ መደነቅ እኛ ምን እንደሚያሳየን ታውቃላችሁ? የእነሱ ይሄን ያክል መደነቅ ለእነሱ ይሄን ያክል ሚስጥር መሆኑ ምን ያክል አምላክ እኛን እንደወደደን ማሳያ ነው። ምን ያክል አምላክ ምን እኛን እንዳደረገ ሰምታችሁ ያል አይደል? ምን ያክል ምን እንዳደረገ እንደወደደን ትክክል።
እንደወደደን ማሳያ ነው።
እነሱ ሲያደንቁ ስናይ እኛ ደግሞ ወይኔ አምላክ ለካ ይሄን ያክል እኛን እስከ መውደድ ደርሷል፣ ለእኛ ይሄን ያክል ዋጋ ከፍሏል፣ ይገርማል እኮ ማለት መቻል አለብን። አዎ የእነሱ ማግነን ለኛ የአምላክን ምን ያክል ራሱን ዝቅ አድርጎ እንደተወለደ ሰው መሆን ሳይገባው ሰው ሆኖ እንዳዳነን ምን ያክል ፍጥረቱን እንደወደደ የሚያሳይ ምልክት ነው። የዮሐንስ ወንጌል ላይ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ተብሎ እንደተጻፈው ማለት ነው። ምን ያክል እስከ ሞት ድረስ እንደወደደን ማሳያ መንገድ ነው ማለት ነው። እና ፍቅሩን ነው የሚያስታውሰን። የእነሱ ማጋነን ለእኛ ደግሞ ፍቅሩን ነው የሚያስታውሰን፣ ምን ያክል ዋጋ እንደከፈልልን ማለት ነው። እና ይሄን እንመለከታለን። እህት አለምዬ ቅድም እንዳልኩት አደራ እህቶቼ ወንድሞቼ እንዲህ አይነት ነገር እንዳይደገምሽ፣ ሀሳብ ይሰርቃል፣ ትክክል አይደለም። ሌላው ደግሞ ከርዕስ ያስወጣል። አንድም ስንክሳሩን መሰረት አድርገን እየተማማርን እያለ ከርዕስ ወጥተን ሌላ ዓለም ውስጥ እንገባለን እና እንደዚህ እንዳይሆን በስነ ስርዓት ጥያቄያችሁን ጥያቄ መልክ አስፍራችሁ በጽሁፍ መልክ በነባማ በኩል ብታቀርቡልኝ ደስ ይለኛል፣ ካልገባችሁም ማለት ነው። ምክንያቱም ከርዕስ እንዳንወጣ እንዲሁም ደግሞ ሀሳብ እንዳይሰረቅ ማለት ነው። ያው ዞሮ ዞሮ እህት አለምዬ ሰው በመልካችን እንደ ምሳሌያችን እንፍጠር፣ አንድም እንደ ምሳሌያችን እንፍጠር ሲባል የሰው ልጅ ያስባል፣ የሰው ልጅ ነፃ ፈቃድ አለው። ልክ እነኝን ሁሉ ያጠቃልላል። የሰው ልጅ ምን ልበላችሁ አጭሩ በመንፈሳዊ ሚስጥርም አለው። ልክ እንደዚሁም ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው አይደለም? በኩነት ራሱ ሶስት ነገር አለው። እግዚአብሔር አምላክም ልክ እንደዚሁ በአካል ሶስት በመለኮት ይሄንም ያጠቃልላል። እና የሰው ልጅ አንድም ከቅድስና አንጻር ከንጽህና አንጻርም ጭምር ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ፈጣሪን ያክል ንጹህ ሆኖ ከቅድስና አንጻር መለኮታዊ መልክ አለው የሰው ልጅ ሲባል ያ መለኮታዊ መልክ ምንድነው ሲባል ቅድስናን፣ ንጽህናን በሁሉም ነገር የሰው ልጅ ልክ እንደዚሁ በሁሉም ነገር ፈጣሪን የሚመስልበት ሁኔታ አለው ከነፃ ፈቃድ በተጨማሪ ማለት ነው። እና እነኝን ሁሉ ያጠቃላል። ሌላ ጊዜ ግን ሰፋ አድርጌ በርዕስ በመጣት ደስ ይለኛል። ሰዓታችንን በዚህ እንዳናባክን ይሄን ይመስላል ማለት ነው። ወደ ስንክሳሩ ስወስዳችሁ እዚህ ጋር የምንረዳው ነገር ምንድን ነው? የአምላክ ሰው መሆን ገለጠለት። አምላክ ሰው ሆነ ብሎ በስነ ስርዓት አብራርቶ የአምላክን ሰው መሆን ሚስጥር ወይም በሌላ አነጋገር ሚስጥረ ስጋዌን አብራርቶ ገለጠለት። የዚህ ሰዓት ሊያጠምቀው ፈለገ። የኤጲስቆጶሱ ዮሐንስ ማለት ነው። ሊያጠምቀው ፈልጎ ግን አይሁድን ስለፈራ በዛች ሰዓት ሊያጠምቀው አልፈለገም። ምክንያቱም አይሁዳውያን ይህን ምክንያት አድርገው በቤተክርስቲያን ላይ መከራ እንዳያመጡ ነው። ትንሽ ነገር ሰበብ ነው የሚፈልጉት። በእስራኤል አገር በዛ ሰዓት ቤተክርስቲያንም ገና እያንሰራራች ያለችበት ወቅት ነው። ገና እየተስፋፋች ያለችበት ወቅት ስለሆነ በዛ በእነሱ ፊት ሊያጠምቀው አልፈለገም። ግን አንድም በጸሎት እየጠየቀ አንድም ደግሞ ዘዴ እየፈለገ ማሰብ ሲጀምር ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ቅድስት ድንግል ማርያም ምን ማድረግ እንዳለበት ነገረችው። ወደ እስክንድሪያ አገር እንዲልከው እዛ ሄዶ እንዲጠመቅ አዘዘችው። የዚህን ሰዓት ያንን አደረገ። ተመልከቱት ወንድሞች፣ ዘዴ በጠፋብን መላ በጠፋን ሰዓት ምን ማድረግ እንዳለብን በጨነቀን ሰዓት እግዚአብሔር አምላክ ምን ያክል መፍትሄ እንደሚያመለክተን የምንማርበት መንገድ ነው። ተመልከቱ። በጨነቃችሁ ጊዜ ወንድሞች ወደ እግዚአብሔር ጭንቀታችሁን አሰሙ ወይም ደግሞ ንገሩት ለእግዚአብሔር አምላክ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ተብሎም ተጽፏል መጽሐፍ ቅዱስ ላይ የሐዋርያው ቅዱስ ጴጥሮስ መልእክት ላይ ምዕራፍ 5 ቁጥር 6 ከ10 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ስለዚህ የሚያስጨንቀንን ነገር ለእግዚአብሔር ስናመለክት እግዚአብሔር ደግሞ መፍትሄውን ይጠቁመናል ማለት ነው። እና ተወዳጅ እናቱ እመብርሃንን ላከለት፣ ምን እንደሚያደርግ ነገረችው እመቤታችን። ከዛ ወደ እስክንድርያ ሀገር ላከው ቅዱስ ሰረባሞንን ማለት ነው። የእግዚአብሔር መልአክም ከፊት ቀድሞ ያስተካክልለት ነበር ነገሮችን። ሰረባሞን የሚባል ቅዱስ ሰው እየመጣ ነው፣ ቃለ እግዚአብሔርን አስተምረው አጥምቀው እያለ ነበረ። አያችሁ አይደል? ቅዱሳን መላእክት ደግሞ ከፊት ከፊት እየቀደሙ ምን መንገዳችንን ምን ያደርጉልናል? ያቃኑልናል። ከፊት ከፊት እየቀደሙ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል ጠላት ከፊት ቀድሞ መንገዱን እንዳያጥርብን ምን ያደርጉልናል? መንገዳችንን ያጸዱልናል። ልክ እስራኤላውያንን ከግብጽ ወጥተው ወደ ከነአን ሲገቡ መንገዳቸውን ከፊት እንደሚያስተካክልላቸው ማለት ነው ሊቀ መላእክት ቅዱስ ሚካኤል። እናት ወንድሞቼ ቅዱሳን መላእክትን ቅደሙ ከፊቴ ማለት መቻል አለብን። በዕለት ተዕለት ኑሯችን ውስጥ ቅዱሳን መላእክትን ቅደሙ ከፊቴ፣ መንገዴን አቅኑልኝ፣ ቅዱስ ሚካኤል ቅደም ከፊቴ፣ ቅዱስ ገብርኤል ቅደም ከፊቴ ብለን መማፀን መቻል አለብን። እግዚአብሔር አምላካችንም ጌታ ሆይ መልእክተኛ በፊቴ መንገዴን እንዲያሰናዳልኝ አድርግልኝ ብለን መማፀን አለብን። ኦሪት ዘጸአት ላይ ምዕራፍ 23 ቁጥር 20 ላይ እግዚአብሔር አምላክ ቅዱሳን መላእክትን ከፊት ከፊት እየቀደሙ መንገዳችንን እንዲያስተካክሉልን እንደሚልክልን ነግሮናል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ አንብባችሁ ከሆነ እነሆ በፊትም መንገድን ይመራ ዘንድ እነሆ መልእክተኛን በፊት እልካለሁ ይላል።
በመንገድ ይመራ ዘንድ ወዳዘጋጀሁትን ስፍራ ያገባ ዘንድ እነሆ መልእክተኛዬን በፊት እልክልሃለሁ ተብሎ ተጽፏልና እህት ወንድሞቼ ቅዱሳን መላእክትን መማፀን እግዚአብሔር አምላክም ቅዱሳን መላእክትን እንዲልክልን መማፀን መቻል አለብን ማለት ነው። ከዛ በኋላ ወደ እስክንድርያ ሀገር ደረሰ ይሄ ቅዱስ። ያ ቅዱስ አባት አባ ሳዊሮስ የእስክንድሪያው አባት ሊቀ ጳጳስ ማለት ነው አባ ቴዎናስ አጠመቀው። ከዛ በኋላ ካጠመቀው በኋላ ከቴዎናስ ቀጥሎ ሊቀ ጳጳስ ተፍጻሜ ሰማዕት ቅዱስ ጴጥሮስ ሲሾም ቅዱስ ጴጥሮስ ደግሞ ሊቀ ጳጳስ አድርጎ ሾመው። ከዛ በኋላ አጠመቀው ነው በአንድ በሆነች ሀገር ላይ ኤጲስቆጶስ አድርጎ ሾመው። እዛ ሀገር በሚያስተዳድርበት ወይም ደግሞ መምህር ሆኖ በሚያስተምርበት ሰዓት ጣዖትን ያጠፋ ነበረ። እግዚአብሔር አምላክን ተማጽኖ ጣዖታትን በሙሉ ከምድረ ገጽ ያጠፋቸው ነበረ። እንደገናም ደግሞ በዛ ሰዓት የሰባሊዮስ ትምህርት እንዳለ ተዘርቶ ነበር። የሰባሊዮስ ትምህርት ምንድን ነው? እግዚአብሔር በብሉይ ኪዳን አብ ተብሎ ይመለክ ነበረ። በብሉይ ኪዳን ደግሞ ወልድ ተብሎ ይመለክ ነበር። ማን ነው? በአዲስ ኪዳን ክርስቶስ ሲመጣ ወልድ ተባለ። ከዛ ክርስቶስ ካረገ በኋላ ደግሞ መንፈስ ቅዱስ ተብሎ መጣ እያለ ይሰብክ ነበረ። በብሉይ ኪዳን ማን ሰምታችሁኝ ከሆነ እስቲ ንገሩኝ። በብሉይ ኪዳን ማን ተብሎ ይመለክ ነበር?
አብ።
በአዲስ ኪዳን ክርስቶስ ሲመጣ
ወልድ።
ኛው ቀን ሲወርድ ደግሞ መንፈስ ቅዱስ እንደዛ ብሎ ያስተምር ነበረ። ማን እንዲህ ብሎ የሚያስተምረው? ሳዊሮስ የሚባለው ማለት ነው። ይህንን ትምህርቱን ጸጥ ያደረገው ማን ነው? ተፍጻሜተ ሰማዕት ቅዱስ ጴጥሮስ እና ቅዱስ ሰረባሞን ማለት ነው። እንደዚህ አይነት የክደት የኑፋቄ ትምህርት ይዘራ ነበረ በዛ ሰዓት ማለት ነው። በዛ ሰዓት እንዲህ አይነት የኑፋቄ ትምህርት ይዘራ ነበረ። ስለዚህ ይሄን ትምህርት ጸጥ አድርጎ ነበረ ይሄ አባት ማለት ነው። ከዛ መጨረሻ ላይ ዲዮቅልጥያኖስ ከሃዲው ንጉሥ ነሳ፣ ክርስቲያኖችን መጨፍጨፍ ጀመረ። ቅዱስ ሰረባሞንም በዚሁ ሰዓት ላይ ልክ እንደዚሁ ሰማዕትነትን አክሊል ተቀበለ። ተፍጻሜተ ሰማዕት ቅዱስ ጴጥሮስም በሱ ጊዜ ነበረ ሰማዕትነትን የተቀበለው ማለት ነው። ይሄን ይመስላል። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነቱ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀደም የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።